መንግስት እንዳውም ትልቅ መስዋዕትነት ከፍሏል። እነሱን በፈጠሩት ግርግር ከዚህ በፊት የሰሩትን ስራ ሳይቆጫቸው ትግራይ ሂደው ከትመው እነሱን ወደ ተሻለው ደረጃ ለማምጣት መንግስት ለምኗል፣ አልቅሷል። ሽማግሌዎች ሂደው ለምነዋል። ሽማግሌዎችን አግተው እስከ ማሰር ደርሰዋል። ያን ሁሉ ታግሶ ዝም ብሎ በመጨረሻ ህግን መከላከያ ሰራዊታችን ላይ የፈጸሙትን መጥፎ ታሪክ የማይሽረው ጠባሳ በመፈጸማቸው መንግስት አስፈላጊውን እርምጃ ወሰደ። ህግን የማስከበር ስራ ነው፣ ጨረሰ። አሁን ደግሞ ግለሰቦቹ በየቆፈሩት ጉድጓድ ተቀምጠዋል። በእርግጠኝነት ከዛ ጉድጓድ አውጥቶ ለህግ አቅርቦ የህግን የበላይነት ማሳየትና ማሳወቅ መቻል አለበት መንግስት። ይሄን ካላደረግን ህዝብ መንግስትን ይጠይቃል። በእርግጠኝነት የምናገረው።
ደስተኛ ሆነናል። አሁን ሀገር ሰላም በመሆኑ ደስተኛ ሆነናል። ወንጀለኞችም ወደ ህግ መቅረብ አለባቸው እንላለን። አሁን በዚሁ ቀጥል ነው እኛ የምንለው። መንግስት እየሰራ ነው። በዚሁ ተጠናክሮ ይቀጥል። አፋር ክልልም ሀገራችን ላይ እንደዚህ አይነት ወከባ ነገር ተነስቶ አይታወቅም። በዚሁ ይቀጥል እንላለን።